ጓዶች፣ ሌላ እንግዲህ ሌላ የድል ዜና ይዤላችሁ መጥቻለሁ። ለ4 ቀናት እንግዲህ ሽሬ አካባቢ ላይ ከባድ ፍልሚያ የነበረውና እዚህ አካባቢ ላይ ነበር እንግዲህ ሮኬቱን ከምሽግ ውስጥ እየወጣ ወደ ኤርትራ እየተኮሰ የነበረው ዛሬ ትልቁ ምሽግና ሽሬ አካባቢ ላይ stuck ያደረገው እና ፍልሚያ ላይ የነበረው የሀገር መከላከያ ሰራዊት ዛሬ ምሽጉን ደርምሶ ገብቶታል። የፎቶ ማስረጃ ጭምር አሳያችኋለሁ ማለት ነው። የፎቶ ማስረጃ ጭምር አሳያችኋለሁ። በሁሉም እንግዲህ በአሁኑ ሰዓት ላይ ሽሬ አካባቢ ላይ stuck አድርገው የነበረው ከአክሱሙ ጋር መገናኘት ብቻ ነው ማለት ነው። በአጠቃላይ በቃ እየሮጠ አሁን ከዚህ በኋላ ማለት ነው እየሮጠ ከአክሱሙ ጋር መገናኘት ብቻ ነው ማለት ነው። ከአክሱሙ ጋር እየሮጠ መገናኘት ብቻ ነው ማለት ነው። እንደዚህ ነው አየህ፣ ጦርነት ማለት። ጦርነት እናስተምራችኋለን፣ መማር አለባችሁ ስንል እኮ ወደን አይደለም። ጦርነትን እንደ ባህል ነው፣ እኛማ እንደ ባህል ነው የምንቆጥረው ሲል፣ አይ ጦርነቱን እኛ እናሳያለን፣ ቆራርጠን ከፋፍለን፣ አንተ በብሔር ከፋፈልከናል፣ እኛ ቆራርጠን እየቆራረጥን እንዴት አድርገን ይኸውልህ ሳይንሳዊና ጥበባዊ በሆነ መንገድ ጠላትን ከፋፍለን ሰነጣጥቀነው የሱዳን ድንበር ላይ ያለውን የመሳሪያ ክምችት የምታገኝበት መጀመሪያ እሱን ገዝተን ቆራርጠነው እንዴት አድርገን ይኸውልህ ሰንሰለታማው የሆነ ጥልፍልፍ የሆነ ቆራርጠን አሳየን። ዛሬ በተግባር ፎቶ ማስረጃውን አሳያችኋለሁ። Share ላድርገውና የፎቶ ማስረጃውን ጭምር አሳያችኋለሁ። የድል ዜና ነው ማሰማችሁ። የድል ዜና ነው ማሰማችሁ ወዳጄ፣ ወዳጄ አችሉትም፣ አችሉትም። እንግዲህ እኔ እጅ ደግሞ ከገባ አስቡት። በዚህ ድል ቀን ላይ እኔ እጅ ደግሞ አስባችሁታል ወዳጄ፣ አስባችሁታል። ማን ነበር፣ ማን ነበር ያ ጦርነት ለእኛ ባህላችን የባህል ጨዋታ ነው ያለው? ማን ነበር? ኧረ ስሙን እኔ ስሙን ማን ነበር? ስሙን ማን ይጥራውና ይባላል በእኛ አባባል። ማን ነበር? ሉላ ነው፣ ቁሉላ ነው፣ ጥሉላ ነው፣ ጥሩምባ ነው ያላችሁት? ያ ዝም ብሎ በአፉ የሚጽዳዳ ማን ነበር? Okay, okay። የመጀመሪያ የፎቶ ማስረጃ እናሳያቸው ወዳጄ። ቆይ፣ የፎቶ ማስረጃ እያሳየናቸው ነው ወዳጄ። አሁን ጊዜው ይኸውልህ ነው ወይስ የፎቶ ማስረጃ ላሳያቸው? ቆይ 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 ወዳጄ። Okay። እዋይ ለከ ከመዩ ግን እንዴት ነው አንተ እንዲህ አይነት መረጃ ልታገኝ የቻልኩ እንዳትል፣ 8 ዓመት ነው የታገልኩ። መቼም ሰፋ ላድርገው፣ ሰፋ ሰፋ ላድርገው ወዳጄ፣ እንዳትረሳ ወዳጄ፣ like ኳን እንዳትረሳ። ለእኛ ሞራላችን like ኣችን ነው፣ ሌላ ነገር የለንም። ይኸውልህ ትርፋችን እናት ሀገር ኢትዮጵያን እና ሕዝቦቿን አትርፎ ማደር ለእኛ እርካታችን ይሄ ነው። ይሄ እንዳትረሱልኝ ማለት ነው። ፎቶግራፍ ማስረጃ ላሳያቸው። Okay በል ቶሎ በል አፍጥኑት፣ like ኡን እያፈጠናችሁት አንዴ ወጣ በልና ላጣ ጣል ጣል አድርግና ቶሎ ግባ፣ ወደ እንትናችን ግባ። አፍጥኑት፣ አፍጥኑት አንዴ ወዳጄ አፍጥነውና ቶሎ በል ወደ ስራችን ንግባ። ሰዓት ለምን እናቃጥላለን? 5 ደቂቃ እኮ መቃጠል የለበትም። አንተም ገባክ፣ ሞራላችንን ድውድው እያደረክ እየጠበክ፣ አዎ እንደዚህ 700 ምናምን ገብታችኋል። አፍጥነው ቶሎ በል ወዳጄ፣ ማፍጠን ያለብህ። ወጣ በልና like ኳን ድው አድርግና ቶሎ በል ቶሎ ያፍጥነው በለው፣ አባረ በለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጠው ግረፈው አስኪደው በዳዴ ማረኝ ብሎ እስካላመነ እንዳትለቀው። ያንተን ማንነት ይወቀው ይረዳው የ30 ዓመቱን ገባክ? Okay አሁን በስነ ስርዓት እንዳትረሳት like ኳን። ወደ ትግላችን ንግባ። እንግዲህ እዚህ ጋር በአጠቃላይ የፎቶ ማስረጃ ሰፋ ላርጋት። ቆይ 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 ቆይ፣ ሰፋ ሰፋ ላርጋት። ሰፋ ልታደርጋለህ።
ይሄን አያችሁት? ዋይ ለከ፣ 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 ዋይ ለከ። ይሄ ያውቁታል እኮ እነሱ፣ ይኸው፣ ያውቁታል እኮ ይቺን አካባቢ በደንብ አድርጎ ይኸውልህ፣ የመሬቷን አቀማመጥ፣ ከዚህ ጋር ያሉትን ጠንቅቀው ያውቁታል። ቆይ ሌላ ፎቶግራፍ አሳያለሁ። ረጋ በል ዋይ ለከ። ቆይ፣ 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 ቆይ ወዳጅ፣ ይኸውልህ ተደርምሶ የተገባ። ረጋ በል እንጂ አንተ አይፎን እንዴ፣ እንዴ ምን ሆነሃል? ይኸውልህ ረጋ በል። ይኸውልህ ምሽጉን ጥሶልህ ሲገባልህ አየህ፣ ጀግናው የሀገር መከላከያ ሰራዊት። ቆይ አሁን ደግሞ ጠበብ እናድርገው። ጠበብ አድርገን ደግሞ እዚህ ጋር እንደዚህ አድርገን እናሳየው። ረጋ በል። ይሄ ምሽጉን ሰብሮ ሲገባ ማለት ምሽጉን ሰብሮ ሲገባ ይኸውልህ ቀጥታ ወደፊት ሲገሰግስ፣ ቆይ፣ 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 አየኸው? የሀገር መከላከያ ሰራዊት ታንኮቹን እያየ ነው። መቼም እነዚህ እኮ፣ እነዚህ ሸራተን ታንኮች፣ እነዚህ ታንኮች፣ እነዚህ መድፍ ታንኮች እኮ በጣም በጣም ጽቡቅ እዩ፣ ጥዑም እዩ፣ ጥዑም እዩ፣ ጥዑም እዩ። ይሄ የአሁኑ ሁለቱን አሁን መጨረሻ ላይ ያሳያቸው ምሽጉን ደርምሶ ነው። ምሽጉን ደርምሶ፣ የትግራይ ክልል ምሽጉን ደርምሶ ወደፊት እየሄደ ነው። በአጠቃላይ ከአክሱሙ ጋር ለመገናኘት ማለት ነው። ዋይ ለከ ቶሎ ሌላ ነገር ውስጥ ገባ። ረጋ በል፣ ረጋ በል። አየህ፣ ይሄንን እያየን፣ ይሄንን እያየውን አይቻላል። ዋይ ለከ። አሁን እንግዲህ ወዳጄ ሮኬት ልክ እንደ ሂዝቦላ ማታ ማታ ገጣጥሚያት ያለችውን ገጣጥሚያት ወደ ኤርትራ ድንበር ዥው፣ ወደ ጎንደር፣ ወደ ባህር ዳር። ይሄ አሸባሪው አለ፣ አሸባሪው ሊቀ ቀን ቀን ያው አየር ኃይሉን ያየዋል፣ ይመለከተዋል። ማታ ማታ ጨለማ እንድካ አየር ኃይሉ መመለሱ ሲያ ቶሎ ቶሎ ዋታ ፈጠን በል፣ ፈጠን በል፣ ዋይሎ ፈጠን በል፣ ፈጠን በል፣ ዋ ኣታ ታርጌት እኮ የለም፣ ታርጌት የለም። ዝም ብሎ ለጉራ ብቻ መተኮስ ወዳጄ፣ ዝም ብለህ መተኮስ ብቻ የፈለገ ቦታ ጉራ፣ ለሚዲያ ፍጆታ ቀረርቶ፣ እንደ ፊኛ መነፋት። ለነገሩ ይታወቃል እኮ ፊታቸው ላይ የነጌታቸው አሰፋ የመጨረሻው የገዳፊ ፎቁ ላይ ሆኖ የተናገረው የመጨረሻ ኑዛዜ፣ ደብረ ጽዮናን ትላንትና የቤተ ክርስቲያን ድምፅ ከኋላ እያለ የኢትዮጵያ ብሔር ብሔረሰቦች እንዴ፣ መጀመሪያ እኮ ብሔር ብሔረሰቦች እኮ ትግራይ ውስጥ አለ እኮ የጨፈለቀው በማንነቱ እንዳይናገር የኩናማ ህዝብ በአፍ መፍቻ ቋንቋ እንዳይማር ያደረገው የኢትዮጵያ ብሔር ብሔረሰቦች እንደዚህ ናለ። የትላንትና የመልእንትን የደብረ ጽዮን የመጨረሻ ኑዛዜ ብሔር ብሔረሰቦች፣ ከኋላ ደግሞ የቤተክርስቲያን ድምፅ አለ እንዳትረሳ ወዳጄ። መቼም እናንተ ቤተክርስቲያን እንግዲህ ቤተክርስቲያን ስር አንደርግራውንድ እንዳለ ምልክት አሳይታችሁናል። ማንኛውንም ጉድጓድ፣ ማንኛውንም ጉድጓድ በእያንዳንዱ ቤተክርስቲያን፣ ቤተክርስቲያኖቹ ዙሪያ ላይ ያሉት ምልክቶች ሰጥታችሁናል። አንዳንድ ኪሎ ሜትር ዋሻዎቹን እያንዳንዱን እንድንቆፍር አድርጋችሁናል። በዚህ አጋጣሚ ማንኛውንም ድልድዮች፣ ማንኛውንም ትላልቅ የመንግስት ተቋማትን አንደርግራውንድ ውስጥ ያሉት ፈንጂዎች ከተቀበሩ ሌላ ስፔሻል ልዩ ኃይል፣ ሌላ ስፔሻል ልዩ ኃይል የፈንጅ ቀብረው ከሆነ ተብሎ ድንገት ምናልባት ማለት ነው፣ ምናልባት ምክንያቱም ቲታን ቦምቦች አሉ። ቲታን ቦምቦች፣ የተቀበሩ ቦምቦች፣ ቲታን ቦምቦች አስፈላጊ በሆነ ሰዓት ላይ ያው እናንተ ርኩስነታችሁ ታወቀ ነው። በተለይ ከቅድስት ሥላሴ ቤተክርስቲያን ወደ ቤተ መንግስት የሚያገናኘው ቀጭኗ መንገድ፣ ቀጭኗ መንገድ ከላይ ጀምሮ እስከ ታች ድረስ ያሉት በልዩ ስፔሻል እንግዲህ ፈንጂ አለ ተብሎ እየተወራ ያለ ነገር አለ፣ ይዳሰሳል። አዲስ አበባ ከተማ ህዝብ በተለይ በተለይ በዛ አካባቢ ዙሪያ ላይ ያለው ጥንቃቄ መደረግ አለበት። Check የሚደረገው ነገር ተጀምሯል ማለት ነው። Check ግዴታም ይደረጋል። Of course, of course። ሰይጣንን ማን ያምረዋል ወዳጄ? ስንት ዓመት ሙሉ እኮ ነው ይሄ ሰይጣን፣ ይሄ እርኩስ ሰይጣን በቤተ ክርስቲያን ውስጥ ገብቶ ተሰግስጎ ስንት ሲያደርግ ነገር ሲያደርግ የነበረው መቼም እናውቃለን፣ ብዙ ነገር ማለት ነው ወዳጄ። ይሄ ነው እና በአጠቃላይ ለ4 ቀናት እንግዲህ stuck አድርጎ የነበረው የሀገር መከላከያ ሰራዊት በአሁን ሰዓት በሽሬ በኩል ላይ stuck አድርጎ የነበረው የመጨረሻ እንግዲህ ያለውን መሳሪያ ጥይት አይነት አርከፍክፎ ካስጨረሱት በኋላ ዛሬ በአጠቃላይ ከምሽግ ውስጥ እንግዲህ ለወሬ ነጋሪ የተረፈው ተርፎ ማለት ነው። ወደ እግዚአብሔር ሄደውም ሄደዋል። የትግራይ ክልል ልዩ ኃይል ወደ እግዚአብሔር ሄደውም ሄደዋል። የ13 ዓመት ልጅ ዛሬ ላይ እዚህ አካባቢ ላይ የ13 ዓመት ልጅ በአጠቃላይ በጣም በሚያሳዝን ሁኔታ የተማረኩት በጣም ያሳዝናሉ። ይሄ አሸባሪ እኮ ህጻናቶችን ነው እንትን የሚለው የሚማግደው ብለናል። ይሄንን ነው የምንናገረው። ይሄንን ነው የምንናገረው። ይሄ ህጻናቶችን የሚማግደው የ13 ዓመት፣ የ12 ዓመት፣ የ14 ዓመት ትላልቅ መድፎችን ጩኸት እንግዲህ 4 ቀን ሙሉ ሲጮሁበት የነበረው እንግዲህ በጣም የሕክምና እርዳታ ያስፈልጋቸዋል። በተለየ ሁኔታ special በሆነ ሁኔታ የሀገር መከላከያ ሰራዊት እንግዲህ ወደ ጦር ኃይሎችም ግዴታ የሚሄድበት ሁኔታ እየተመቻቸለት ነው። እዚህ ጋር ማመቻቸት አለብን ብለዋል። ለ4 ቀናት የመድፍ ጩኸት እንግዲህ ጆሮ ላይ እስኪያቃጭል ድረስ ማለት ነው። በአጠቃላይ የሽሬው ጋር ሽሬ አካባቢ ላይ የነበረው የሀገር መከላከያ ሰራዊት ለ4 ቀን ፍልሚያ ሲያደርግ የነበረው stuck አድርጎ የነበረው በአሁን ሰዓት ላይ ከአክሱም ካለው ጦር ሰራዊት ጋር የሚገናኝበት ቆርጦ ሲፋለም የነበረው ከአክሱም ካለው ግንባር ጋር እንግዲህ በአሁን ሰዓት ላይ አክሱምና አድዋ ላይ አክሱምና አድዋ አደባይ አካባቢ ላይ ሙሉ በሙሉ ጥርጊያው ስለጠረገ ከሱ ጋር የሚገናኝበት ሁኔታ ተፈጥሯል። እንግዲህ ግራ ካሶ ላይ ያለውም እንግዲህ በአጠቃላይ ታች ቅድም ነግሬያቸዋለሁ። እንግዲህ ጨርጨር የራያ ጨርጨር፣ ራያ ጨርጨርና እንዳረሳ ወዳጄ ቃሎች ሁሉም አሁን የሚገናኝበትን ነው። አሁን የሚገናኙበትን ነው እየተናገርኩ ያለሁት ወዳጄ። ቆይ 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 ቆይ፣ ዋለከ ዋይለከ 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 ዋይ ዋይለከ ዋይለከ ዋለከ ታያታ ኦኬ። ራያ ጨርጨር ኩኩፍቱ እንግዲህ በአጠቃላይ ሂጅራ እንግዲህ እነዚህ አሁን ቀጥታ አሁንም ይሄ በስተቀኝ በኩል በአዲሱ መንገድ ሞሂኒ ጋር የሚገናኘው ማለት ነው። እዚህ ጋር ያለው ከእንደገና ቀጥታ በስተግራ በኩል ግራ ካሶ ተራራን ይዞ የኮረምና ማጮ እውን ያለውን ጦር በአጠቃላይ እንግዲህ የሸክቲ ተራራን መሀል ላይ አስቀርጦ ይቆርጠዋል። እዚህ ጋር መሀል ላይ አስገብቶት እንግዲህ ሁሉም ሊገናኙ ነው። ሁሉም ሊገናኙ ነው። ሁሉም ግንባር የ72 ሰዓቱ ሩጫ ሁሉም ለመገናኘት ሁሉም የድል ዜና መቀሌ ላይ ሊያበስር ሆ ብሏል። የትም አቅጣጫ ላይ እያንዳንዱ የትግራይ ክልል ልዩ ኃይል በአጠቃላይ ተፈረካክሶ እንደ ዱባ እንደ ዱባ እየተፈረካከሰ፣ እንደ ዱባ እየተፈረካከሰ ያለ መሪ በጡሩምባ ብቻ በአጠቃላይ እንደ ፊኛ ምሽግ ውስጥ ተቀምጦ በፊኛ ዋቷ በቃ እኮ የሽንኩርት መደብ እኮ ቃል ተገብቶልሃል። ይሄ እኮ የህልውና ጉዳይ እኮ ነው። የሆነ እኔ አሁንም የምለምነው የትግራይ ህዝብ የመጨረሻ ሰዓትና የመጨረሻ ደቂቃ እንኳን ያው መቀሌ በአሁን ሰዓት ላይ በየትኛውም አቅጣጫ ሰራዊቱ እየተገናኘ ነው። All over እየሆነ ነው። ጦርነቱ እያለቀ ነው። የመቀሌ ህዝብ ሊቀ ሰይጣን ወያኔን አሳልፎ በመስጠት ኢትዮጵያዊነቱን አስመስክሮ ከኢትዮጵያ ህዝብ ጋር ዳግም ወንድምነቱን፣ እናትነቱን፣ እህትነቱን፣ አባትነቱን የሚያስመሰክርበት የመጨረሻው ሰዓት ደርሷል። መጨረሻው ሰዓት ደርሷል። ሁሉም እየተገናኘ ነው። የትኛውም ሁሉም ግንባሮች እየተገናኙ ያሉበት ሁኔታ ነው። የሽሬው እንግዲህ የሽሬው ጦር በአጠቃላይ ከአክሱሙ ጋር፣ አክሱሙ እንግዲህ ያው መቼም ከአክሱም ወዳጄ ያው አክሱምን እኮ አክሱም፣ አደባይ፣ አድዋ፣ እንጥጮ ያው እዛ አካባቢ ይሄ ጥርጊያ የተጠረገ ነው። በሽሬ በኩል ላይ ያለው stuck ያደረገው ይሄ ጦርም በአጠቃላይ መሽጎ ያው እንግዲህ እዚህ ጋር ተቀምጠ ያው የዚህ ጋር ተቀምጠ ያው ሮኬት የምተኮሰው ወዳጄ ነበርገሌው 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 እዚህ ጋር ነበርገሌው ለካ ደብረ ጽዮን ትላንትና እንደዚህ እያልክ ማለት ነው። ከበስተጀርባ ላይ ያለው የቤተክርስቲያን ድምፅ በሁሉም አቅጣጫ በሁሉም አቅጣጫ ጦርነት ተከፍቶ ብሎን ትላንትና የመከላከያ ሰራዊት አለ አጠገባችን ያለው የሰሜን እዝ መከላከያ ሰራዊት የሚባል የለም። መከላከያ ሰራዊት ከኛ ጋር ነው ያለው ስል ትላንትና ነው። መከላከያ ሰራዊት የሚባል የለም፣ ከሃዲ ነው፣ ከሃዲ ነው እንዴ! ትላንትና መከላከያ ሰራዊት አለ አላልክም እንዴ? እንዴ እንዴ በቀለ ገርባና እንደ የሰሜን እዝ መከላከያ ሰራዊትን በቀለ ገርባና ሀብታሙ አያሌው እኮ እንዴ! እንዴ ምን ማለታቸው ነው? እነዚህ ሰዎች ይቀልዳሉ እንዴ? እንዴ ማታ ማታ ያ ሁላ ተገርፎ ቀን ቀን አልተገረፍኩም እንዴ? በቀለ ገርባና ሀብታሙ አያሌው አለ እንዴ? ማታ ማታ ገለዋት ቀን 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 ከኔ ጋር ነው እንዴ? በቀለ ገርባና ሀብታሙ አያሌው አደረገው እንዴ? ቆይ መከላከያ ሰራዊት በቀለ ገርባና ሀብታሙ አያሌው ነው ነው። እኔ ግራ ገብቶኝ ነው ወዳጄ። እኔ አይደለሁም፣ እኔ አይደለሁም፣ እኔ የለሁበትም፣ እኔ የለሁበትም። ይሄ ነገር እኔ ወዳጄ እኔ የሀገር መከላከያ እኔ በቀለ ገርባና ሀብታሙ አያሌው አይደለሁም ብሏል። እኔ አይደለሁም፣ እኔ በቀለ ገርባና ሀብታሙ አያሌው አይደለሁም ብሏል። እንዴ እኔ ማታ ማታ ተገርፎ ቀን ቀን አልተገረፍኩም። እንዴ እኔማ ህወሓት ነኝ። እንዴ እኔ ከህወሓት ጋር ነው የቆምኩት። እኔ በቀለ ገርባና ሀብታሙ አያሌው አድርጉት እንዴ መከላከያ ሰራዊት ወዳጄ፣ የፈሰሰው ደም የኔ ወንድም ደም ነው። የተረሸነው ተኝቶ የተረሸነው ወንድሜ ነው። የኔ ወንድም ነው፣ ወንድሜ ነው። የኢትዮጵያ ሕዝብን ሉዓላዊነት፣ የሀገር ሉዓላዊነት፣ የእናት ሀገር ኢትዮጵያ ሉዓላዊነት በተአምር አላስነካም፣ አላስደፍርም። በኔ ህይወትና በኔ ሞት ላይ በኔ ሞት እናት ሀገር ኢትዮጵያን ለትውልድ ትውልድ አሳልፌ ሰጥቼ፣ አሳልፌ ሰጥቼ እኔ ተሰውቼ ሀገሬን፣ ህዝቤን፣ ኢትዮጵያዊነትን አንድ አርጌ ለአንዴና ለመጨረሻ ጊዜ ሀገሬን ከመከራ ውስጥ አውጣለሁ። ይህንን ነው ያስቀምጥላችሁ። ይህንን ነው። Thank you so much። በዚህ አጋጣሚ ይኸውልህ ስለ ፕላኔት ሆቴል እየተጨነቃላችሁት፣ እኔ ፕላኔት ሆቴል ወደ አመድነት ካልተመለሰ አሁን ውሸታም ነኝ። አሁን ውሸታም ነኝ። አመድነት ስላልተ ጠንቅቄ እርግጠኛ ሆኜ ስለማቅ፣ ጠንቅቄ ስለማቅ፣ አንድ መረጃ ስቻላቅ አንድ መረጃ ጠንቅቄ ስለማቅ ይህንን ነው። ስለዚህ እዚህ ጋር ተቀምጠ ጎይቶም ሆነ እንደውም ማንነትህን እየገለጽክልኝ ነው። ለዛ ነው ጎይቶም የነበርከው ጎይቶምን የበላ ጅብ ይጩህ አልኩኝ። ይኸው ጎይቶምን የበላ ጅብ እየጮኸ ነው። ፕላኔት ሆቴል ይልሃል። አባቴ በህይወት አለ እያለ ነው። አስመላሽ ወልደስላሴ በህይወት አለ። ኧረ አስመላሽ ወልደስላሴ ቀላይ ነበር። ተው ተው ተው። እንደውም ጎይቶም የት ሄደ እያልን የነበር ነው። ይኸው ጎይቶም መጣ። ፕላኔት ሆቴል የሚለውን መጣ። ኢትዮጵያዊ ወዳጄ ጎይቶምን አገኘ ነው። ጎይቶም ይኸው ይህ ጎይቶምን ፈልገው ጎይቶም ይኸው ጎይቶምን የበላ ጅብ ይጩህ ያልኩት ይኸው ፕላኔት ሆቴል እያለ እየጮኸ ነው። ይኸው ወዳጄ ይኸው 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 ፈልገውን ጎይቶምን ታገኘዋለህ። ፕላኔት ሆቴል ሲል ጎይቶምን ታገኘዋለህ። ጎይቶምን የበላ ጅብ ይጩህ እያልኩ ነው ጠንቅቄ ስለማቅ ወዳጄ። እኔ እኮ እናንተን ከጭቃ ጠፍጥፌ የሰራው ልጅ ነኝ። እናንተ መሀይም በመሆናችሁ እግዚአብሔርን ማመሰግነው እኮ ከእናንተ ከጭቃ ጠፍጥፌ እንደምሰራ ለመሞከር ያሰብኩበት ስለሆነ ነው። ለዛ ነው እናንተ ከጭቃ ጠፍጥፌ ለመስራት የሞከርኩበት ጊዜ በጣም አስበዋለሁ። ለምን እናንተ እንደዚህ አድርጋችሁ እናንተ ከዚህ እንዲህ ታስቀምጡና አንድ ፖለቲከኛ ተቀምጣ ምንድን ነው የሚፈልገው? መጠጥ ነው? ሴት ነው? ገንዘብ ነው? ዝና ነው? ታጠኑታላችሁ። እንደዚህ ያስቀምጣችሁ እናንተ ደደቡ ናችሁ። እኛ ኢትዮጵያ ላይ እንደዚህ ስትፈላሰፈው እያየው እንዴ እነዚህ ውሾች፣ እነዚህ ጭፍሮች፣ ጭፍራ ጭፍራ ወያኔ እንደዚህ እኛ ኢትዮጵያን እንደዚህ ያስቀምጠው እንደ ብርጭቆ ይስለናል። ምንድን ነው የሚፈልገው የፖለቲከኛ? ዝና ነው? ገንዘብ ነው? ሴት ነው? ጫት ነው? ሱስ ነው እያለ እኛን በብርጭቆ አስቀምጦ ሲስል አይቼ ይሄ ደደብ ጭፍራ እኔ እግዚአብሔርን ያን ቀን ነው እንዴ ይህንን ጭፍራ ወያኔማ ለምን ባለገር እንደዚህ አድርጎ እኔ ለምን አልሞክረውም ብዬ ነው የተነሳሁት። ያችን ቀን ነው እናንተ ላይ እናንተን ጭቃ ጭቃ ለመጠፍጠፍ መሞከር አለብኝ ብዬ የተነሳሁት ለዛ ነው። ለዛ ነው አሁን ይኸውልህ ፕላኔት ሆቴል ሲል የአባትዬ ሞትን በአጠቃላይ የአስመላሽ ወልደስላሴ እንግዲህ አብሮ ወደ አመድነት እንደተቀየረ እኔ እጠረጥራለሁ። ይሄንን ምለው አስመላሽ ወልደስላሴ አይነ ስውሩ እዛ ውስጥ እንደነበረ ነው። ፕላኔት ሆቴልን ወደ አመድነት ተመልሶልሃል። ገባክ? እውነት ፕላኔት ሆቴል በህይወት አለ ከተባለ፣ ቶሎሳ ኢብሳ ውሸታም ነው ከተባለ፣ የትግራይ ሚዲያ ሃውስ የዛ ጋር ላይ በቀጥታ ላይ የድሮ ቪዲዮ record አድርጓል። ዛሬ ሂደው ቀርቶ ያሳየኝና እኔ ውሸታም ልሁን፣ እኔ ውሸታም ሆናለሁ። ጠንቅቄ ስለማቅ፣ ጠንቅቄ ስለማቅ ይህንን ነው። እናንተ ግን ጎይቶምነታችሁን እዚህ ጋር የተደበቀ ጎይቶምነታችሁን አስገነፈልኳችሁ። እግዚአብሔር የተመሰገነ ይሁን። አሸናፊነት ይሄ ነው። እኔ 100% መረጃ ይዤ ነው አሸናፊነትን እዚህ ጋር አረጋገጥኩት። በምን ኪሮስን የበላ ጅብ ይጮሃል አልኩኝ። አስጨውኩት፣ አየው፣ አስጨውኩት፣ ብድግ አለ፣ ወጣ፣ የው ፕላኔት ሆቴል ማለት ጀመረ። እሰይ አስወጣ ዋየ። አሁን እኔ ልጭኑኝ። እኔ እኮ ከድሮ ጀምሬ እኮ ከጭቃ ለመጠፍጠፍ እናንተን የሞከርኩበት ሰዓትን ስለማውቀው እኮ ነው። እኔ እኮ እናንተን ከጭቃ ለመጠፍጠፍ የሞከርኩበት ሰዓት I remember that. I remember so many, so many years. እኔ እኮ የ8 ዓመት experience ማንን ይጠቅማል? ማንን ይጎዳል? ይህ መረጃ ለማን ይጠቅማል? No, no, no፣ ይሄ ለኦነግና ለወያኔ የሚጠቅም ከሆነ no, no, no፣ አልናገርም፣ ይቅርብኝ። የኢትዮጵያ ሕዝቦች ይሄ ይቅርብኝ የምለው ልጅ ነኝ። Experience ማለት መረጃን ታያለህ፣ ትተነትናለህ። ተንትነው ለማን ይጠቅማል ብለህ ታየዋለህ። የሆነ ቦታ ላይ ይኸውልህ እላፊ እንኳን ያ መረጃ እንኳን ለጠላት የሚጠቅም ከሆነ ትሰርዘዋለህ። Download ከማድረጉ በፊት ላጥ ታደርገዋለህ። No, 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 no ትላለህ። ናይ ከሆነ ለጠላት እንትን መረጃ እንትን የሚጠቅም ነገር ሆነዋል። ስለዚህ ላጥ ታደርገዋለህ። እውነት ፕላኔት ሆቴል በህይወት አለ ካለ የትግራይ ሚዲያ ሀውስ ዛሬ ይንገረኝ። የትላንትና ሀዘን እኮ ያስታውቅ ነበር እኮ የደብረ ጽዮን እንደዚህ እኮ ነው ያለ ደብረ ጽዮን። የኢትዮጵያ ብሔር ብሔረሰቦች ወይ አይኑ ሁላ እንደዚህ በአጠቃላይ ከላዩ ላይ ሽጉጥ ጥይት የተደቀነ ይመስል እንደዚህ መድኃኒት ያለውላችሁ እኔ እናንተንማ መድኃኒታችሁ ያለው ልጅ ይልቁንስ እንዴ እዚህ ጋር ሰዓት እንዳትፈጅ ወዳጄ፣ ሰዓት መፍጀት የለም። ወደ ስራ እንመለስ። ዋይለከ ዓላማ መርሳት የለብንም። ለ4 ቀናት ሽሬ አካባቢ ላይ stuck አድርጎ የነበረው የሀገር መከላከያ ሰራዊት፣ የትግራይ ክልል ልዩ ኃይል አንድም አዛዥ የሌለው በሬዲዮ ብቻ የሚመራው ይህ ሰራዊት ዛሬ ምሽጉ ተደርምሶ ተገብቶበታል። ምሽጉ ይህ ነበር። ምሽጉ እንግዲህ ቆይ ከፍ ላድርግ። ቆይ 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 ወዳጄ፣ ቆይ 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 ወዳጄ፣ እኔም ጠጋ ልበል። ይኸውልህ ወዳጄ፣ አያት እቺ የእናንተ ምሽግ ነች የተደረመሰችዋ ማለት ነው። ቆይ ቆይ ቆይ፣ ሁለተኛ አለ፣ ሁለተኛ አለ። ወለከ ታያታ ታውዲ ቶለሳ እነዚህን ታንኮች እያየ ነው። እነዚህ ምሽጉን የደረመሱት መቼም እርግጠኛ ነኝ እያየ ነው። ቆይ እንደው ለምን የኮማንዶ ፌስቡክ ላይ አልገባም? ኮማንዶ የኢትዮጵያ አየር ኃይል፣ የኢትዮጵያ ኮማንዶ፣ የኢትዮጵያ መከላከያ ሰራዊት ኮማንዶ ፌስቡክ page ላይ ልግባ። ፌስቡክ page ኡም እኮ እኔ ይለጥፋል። Of course, obviously ይሄ እኮ ድል ዜና ነው እንዴ ወዳጄ። እኔ እንደውም እዚህ ጋር ይኸው እዚህ ጋር search ላድርግልህ። ይኸውልህ ጠቅ Ethiopian commando ይኸው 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 ፕሬስ አየው ወዳጄ። እዋይ ለከ፣ እዋይ ለከ፣ እዋይ ለከ። አያት አሁን ያሳየው focus እይ አነፍነፍ መረጃ፣ ትክክለኛ መረጃን ለህዝብ አሳውቅ። የኢትዮጵያ ኮማንዶ ማለት ነው። ምን ይላል? ይኸውልህ ሰበር ዜና አለ። ሽሬ እንዳ ስላሴ ከካዲው ጁንታ ቡድን ከሰዓታት በኋላ ነፃ ወጥታለች፣ ነፃ ትወጣለች ብሎ አሁን እንግዲህ እኔ እንደወጣች ነው፣ እንደው ነፃ ትወጣለች ብሎ ነው። የኢፌዴሪ አየር ኃይል ሜካናይዝድ ጦሩ የጁንታ ቡድን ዋጋውን እየሰጠ ነው ብሎ ነው እንግዲህ post ያደርግልህ። ይሄ በወታደራዊ የእነሱ በወታደራዊ ነው የገለጸው። በወታደራዊ ያው ሂድና search አድርግ ዱርዬ። እኔ እንደዚህ ጋር ውሸታም ማለት እኔ ውሸታም አይደለሁም። Exactly ምን ነው ሌላ እዚህ ጋር የኢትዮጵያ ኮማንዶ ሌላ ሰበር ዜና አለ። ሌላ የድል ሰበር ዜና አለ። የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ የአማራ ሚሊሻዎች በወሰዱት እርምጃ የጁንታውን ቡድን አላማጣ አካባቢን ፈርጥጦ ብቻ ሳይሆን እንግዲህ ያለውን ሁሉ እንግዲህ ወዳጄ እየተቀናጀ ነው። እንደውም ይሄ late ነው ለነሱ፣ late ነው በአጠቃላይ የእነሱ። እንደውም እዚህ ጋር የኢትዮጵያ ኮማንዶ late ነው የፖሰተው። እንደውም ይሄ ወደ already እንደውም ርቆት ሂዷል። እኔ እንደው ለማስረጃ ያክል ነው እንጂ የኢትዮጵያ ኮማንዶ ፌስቡክ page ኋላ ያለው ነው የሚገልጸው። እኔ እንደው ርቄ ሄጃለሁ ወዳጄ፣ ይኸውልህ ግራ ካሶ ተራራን እኔ እንደውም ርቄ ሄጃለሁ። እኔ እንደውም ይኸውልህ የጠቅላይ ሚኒስትር ዶክተር አብይ አህመድ የ72 ሰዓት የወታደራዊ ስልት እያንዳንዱ የጦር ሰራዊት ሁሉም አንድ ላይ የሚገናኙበት አቆራርጦ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ ያለውን ጠቅላይ ሚኒስትር ዶክተር አብይ አህመድ የ72 ሰዓት የወታደራዊ ስልት የጊዜ ገደብ የሰጣችሁ የትግራይ ክልል ልዩ ኃይል እጅ ስጡ ያላችሁ እንዴት አድርጎ ቆራርጦ እንዴት አድርጎ መከላከያ ሰራዊት በሁሉም ግንባር እንዴት ለማገናኘት ምን አድርጎ እንደጨረሰ ያንን ስለሚተማመን ነው። አየህ፣ እንደዚህ ነው የምሰልቅባችሁ። 8 ዓመት ሙሉ እኮ ቆስዬ ነበር። 8 ዓመት እኮ ወዳጄ ጎፈጨልኩ እኮ። እንደዚህ እኮ ነው ያስጎፈጨላችሁኝ ያለ እድሜ በብስጭት እንደ እኮ ነው የጎፈጨልኩት ወዳጄ። አሁንማ ንዴቱ የእናንተ ነው። ይኸው እናንተ ውሰዱት። እኔ 8 ዓመት እኔ ወዳጄ ተቃጥያለሁ። ያው እናንተ ውሰዱት። ተረኛ እናንተ ናችሁ። ያው መናደድ ያለብህ መበሳጨት ያለብህ እናንተ ናችሁ። አሁን ተረኛ እናንተ ናችሁ። እንደ እኔ ብቻ ለምን እናደዳለሁ ወዳጄ? እኔ 8 ዓመት ቆይ ይኸውልህ ተናድጃለሁ፣ ቆስያለሁ። አሁን አግዘኝ፣ እሺ፣ አሁን አግዘኝ። አሁን እኔ ወዳጄ የሳቅ መድኃኒት የሳቅ ኦፕሬሽን ሁሉ ገብቻለሁ። አሁን በቃ መሳቅ ብቻ ነው፣ መሳቅ ብቻ ትንሽ ማለት ነው። አንዳንዴ ያመኛል ማለት ነው። ገብቷችኋል? አንዳንዴ ያመኛል ቤኒሻንጉል ላይ ያለችው ነገር። ከዛ ውጭ መሳቅማ አሁን ተረኛ ነኝ እንዴ ወዳጄ። አሁን እኔ 8 ዓመቱ ነው። ውሰዱት እናንተ እንዴ ውሰደው እንዴ እኔ ብቻ እናንተም አግዙኝ። አሁን የሊቅስታ ወያኔ ደጋፊዎች አሁን በብስጭት እናንተም አግዙኝ። እናንተ እናሁን ስትናደዱ ደስ ትላላችሁ እኮ፣ ቦርቃ ነው የምጠጡት አሉ ዋ አታ እያልክ ተኪላ እድሜ ታሳጥላለህ። ቶሎ ተኪላ ጠጣ። ቶሎ ስትናደድ ቀጥ ብላ ሄዳ ፊልም ታያለች። ቀጥ ብላ የፊልም አገልግሎት ታያለች። ገባክ? ይኸውልህ የኢትዮጵያ ፊልም አይቀራት ምን አይቀራት የደህንነት ፊልም ነው የምታየው። እንደውም ቶሎ እንደውም በጣም መርጣ የደህንነት ፊልም እያየች እናንተ ላይ ትፈላሰፋለች። እናንተ ላይ ትፈላሰፋለች። ማንኛውም የደህንነት የሲአይኤ የማንኛውም ደህንነት movie ዎች ብቻ ሳይሆኑ resign ያደረጉትንም በተለይ resign ያደረጉትን ማየት ደስ ይለኛል። እሱን እያየች ራሷን ታጽናናለች ሀገሯን ለመጠበቅ። አሁንማ ሳቁ እየሳቁ ነው። እናንተ ግን ስትናደዱ በጣም ትንሽ ስለሆናችሁ ነገ ስለማታስቡ ዝም ብለህ ተኪላ ጣ ጣ እንደውም ተፈንድተህ እንደውም ትገላገላለህ እኮ። ነገ ደግሞ ተነሳ እገሌ ፍሪ አዲስ ዓለም ባሌማ free ከምትል ደብረ ጽዮን እንኳን ራሱ እንደሚገላቃሉ እርግጠኛ ነኝ። ደብረ ጽዮን ወዳጄ፣ ደብረ ጽዮን ወዳጄ መጥቶ እኛንም አያስቸግረንም፣ ደጋፊዎችን ማስቸገር አይፈልግም። ደብረ ጽዮን free የሚልም አያስፈልግም። ደብረ ጽዮን ራሱ እኮ አንዳንዴ እኮ ደብረ ጽዮን ጥሩ እኮ ነው። ደብረ ጽዮን እኛንም ማስቸገር አይፈልግም፣ እናንተንም ማስቸገር free ደብረ ጽዮን እንድትልም አይፈልግም። እሱ ሽጉጡን አዘጋጅቷል ወዳጄ፣ ኮልቱን አዘጋጅቷል። ጣ አድርጎ ራሱ እንደሚበትን እርግጠኛ ሆኜ ስለማቅ ማለት ነው። ስለዚህ በዚህ አጋጣሚ አዲስ ዓለም ባሌማ free ብላችሁ እንዳታስጨንቁ እባካችሁ፣ እባካችሁ። እንደው አዲስ ዓለም ባሌማ እንደውም እኔ እሱ ብሆን ሽርጥ ሰጠው ነበር እዚህ እስር ቤት ላይ እንደፈለክ፣ እንደውም ለአንተ ሽርጥ እፈቅድልሃለሁ ብዬ ሰጠው ነበር። እኔ እናንተ እንደዚሁም ማለት ነው። ትላንትና እንግዲህ ከ10 ምናምን በላይ ሄሊኮፕተራ 12 ሰዓት ከ43 ላይ ይዛ የመጣችሁ ናፈቃችሁ። እኔ ስማችሁን አልናገርም። ይሄንን ነው የምላችሁ። ይቅርታ እንግዲህ ጦሩ በየአቅጣጫው እየተገናኘ ነው ያለው። ጦሩ በየአቅጣጫው እየተገናኘ ነው ያለው። ደጋግሞ የሚደውል ከሆነ live ላይ ቶሎ ብለህ block ማድረግ ማለት ነው። መድኃኒቱ እኮ አንዳንዴ block እድሜ እድሜ እኮ አንቺ እድሜሽ ይርዘም፣ አንቺ እኮ እድሜሽ ይርዘም ቦልክ አንቺ ሊቀ ሴጣን ወያኔ እኔ ላይ ልታሾፊ። አሁንማ ተረኛ እኔ ነኝ ወዳጄ። ይኸው እሰይ እድሜ ለ block። የት ጋር ነው ያለችው ብሎክዬ? ወይ ብሎክዬ፣ እሰይ ገላገልሽኝ። እሰይ የ block እድሜ ያርዝም ወዳጄ። እንግዲህ በአሁኑ ሰዓት ላይ ይውላችሁ የትግራይ ህዝብ ሆይ አንድ የመጨረሻ ንግግር፣ ታሪካዊ ንግግር ተናግሬ ልውጣ። የትግራይ እናቶች ሆይ፣ የትግራይ አባቶች ሆይ፣ ለእኛ እንደ አባቶቻችን እንደ እናቶቻችን እናያቸዋለን። የትግራይ ህፃናቶች ለእኛ ወንድሞቻችን ናቸው ብለን ነው የምናምነው። ስለዚህ ይሄንን ጁንታ ሊቀ ሰይጣን ወያኔ ለአንዴና ለመጨረሻ ጊዜ በቃ ሁሉም ቦታ ላይ ተሸንፈሃል፣ እንኳን እኛንም ይዘህ ገደል ልገባ ነውና ማንኛውም የትግራይ ተወላጅ መቀሌ ውስጥ ያለው አንድ ነፍስ እንዲጠፋ አንፈልግም። Already ተከበናል ብቻ ሳይሆን የጣት ቀለበት ውስጥ ገብተናልና እጃችሁን ስጡ ብላችሁ ገፍትሯቸው፣ ጥሪም አድርጓቸው፣ ውጡና እጅ ስጡ ብላችሁ ግፊት አድርጉ። ማንኛውም መቀሌ ላይ ያለምንም ደም መፋሰስ already ጦርነቱ ሁሉም እየተገናኘ ስለሆነ ነው። ሁሉም እየተገናኘ ነው። ሁሉም እየተገናኘ ነው። የዓለም አቀፍ ማህበረሰብ ጣልቃ እንዲገባ ኤርትራ ላይ ተኮሳችሁ። ኤርትራም እንደዚህ ነው ያለችው። እስቲ ኤርትራ ምንድን ነው ያለችው? ወይ የፕሬዝዳንት ኢሳያስ አፈወርቂ እንደዚህ ነው ያለው። ፕሬዝዳንት ኢሳያስ አፈወርቂ ዛሬ ጠዋት ላይ የተናገረውን እንደዚህ ነው። የዓለም አቀፍ ማህበረሰብ ጣልቃ እንዲገባ እናንተ ኤርትራ ተኮሳችሁ፣ ኤርትራ ጦርነት እንድታነሳ በኢትዮጵያ ላይ ነበር አለ። ኢሳያስ አፈወርቂ እንደዚህ ነው ያለው። ይቀጣ የኢሳያስ አፈወርቂ ቃል በቃል ላንብብላችሁ። የኢሳያስ አፈወርቂ ቃል በቃል ላንብብላችሁ። ህወሓት ሬሳ ናት። ህወሓት ሬሳ ናት። ሬሳ ላይ አንተኩስም። ቃል በቃል ነው የነበረው በትግርኛ ተናገረው። ለትህነግ ወይም ለህወሓት ሮኬት ኤርትራ የአጸፋ መልስ ትሰጥ እንደሆን የጠየቃቸው አንድ የኤርትራ ባለስልጣን እንዲህ ብለውኛል አለ። ሬሳ ላይ አንተኩስም፣ ነውር ነው። ሬሳ ላይ አንተኩስም፣ ነውር ነው። ለኢትዮጵያ ሕዝብና ለኢትዮጵያ መንግስት ትልቅ አክብሮትም ስላለን ዛሬ ዓለምን አስደመመ። መላው የዓለም ሚዲያዎች ተደምመው ሁሉም ዘገቡት። በዓለም ላይ ሌላ ታሪክ ተሰራ። በዓለም ላይ ሌላ ታሪክ አጀብ ጉድ ያሉ፣ አጀብ ጉድ ያሉ የዓለም ሚዲያዎች ማናቸውም በራሳቸው ቋንቋ አጀብ ጉድ አሉ። አንድ ሉዓላዊ ሀገር ላይ አንድ አማጺ፣ አንድ አሸባሪ አማጺ ሮኬት ተኩሰው no, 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 no ብሎ ዓለምን ያስደመመ መሪና ትዕግስተኛና ሬሳ ላይ አንተኩስም አለ። ህወሓት ሬሳ ናት፣ ሬሳ ላይ አንተኩስም። ለትህነግ ሮኬት ኤርትራ የአጸፋ መልስ ትሰጥ እንደሆን የጠየቃቸው አንድ የኤርትራ ባለስልጣን እንዲህ ብለዋል። ሬሳ ላይ አንተኩስም፣ ነውር ነው። ሬሳ ላይ አንተኩስም፣ ነውር ነው። ያው ኢሳያስ አፈወርቂን ፊቱን ሲያኮሳትር ስለማውቀው ነው። እሺ፣ እንደሱም ሆኖ ማለት ነው። እንደ ኢሳያስ አፈወርቂ ፊቴ ለማኮሳተር እሞክራለሁ። ግዴታ አውቃለሁ፣ ኢሳያስን አውቃለሁ። የሰላዮች የበላይ ሰላይ፣ ሼባው፣ የምስራቅ አፍሪካ የሰላዮች የበላይ ሰላይ፣ የሁሉንም ጠላቶቹን ሞት ያየ ነው። የሰላም ሞት ያየ ነው። የሰላም ሞት ያየ ነው። የየመኑን የአልበሽርን ሞት ያየ ነው። የአልበሽርን ሞት ተቀምጦ ያየ ነው ኢሳያስ አፈወርቂ። ኢሳያስ አፈወርቂ የመለስ ዜናዊ ሞት ያየ ነው። ኢሳያስ አፈወርቂ የመለስ ዜናዊ የጡት ልጆችን ሞት ላይ እኔ ሬሳ ላይ አልተኩስም አለ። እንዲህም አለ ቃል በቃል ፊቱም እየተኮሳተረ፣ እርግጠኛ ነኝ ፊቱ እንደዚህ ቢሆን ስለማቅ ነው። ሬሳ ላይ አንተኩስም፣ ሬሳ ላይ አንተኩስም፣ ነውር ነው። ሬሳ ላይ አንተኩስም፣ ነውር ነው። እርግጠኛ ነኝ ቀንድቦ እንደዚህ እንደሚሆን ስለማቅ ማለት ነው። እንደዚህ እንደሚሆን ያው እንደሱ ያው ገጸ ባህሪው ስለማውቀው ነው፣ እርግጠኛ ነኝ። ሬሳ ላይ አንተኩስም፣ ነውር ነው። ለኢትዮጵያ ሕዝብ ፊቱን ፈካ ያደርጋል። አየህ፣ እዚህ ጋር ደግሞ እርግጠኛ ነኝ እንደዚህ ነው የሚሆነው። ያው እዚህ ጋር ደግሞ ፊቱን ፈካ ያደርጋል። ለኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብና ለኢትዮጵያ መንግስት፣ ለኢትዮጵያ መንግስት ትልቅ አክብሮት አለን። እዚህ ጋር ደግሞ ፊቱ ፈካ ይላል። ስለማውቀው እኮ ነው ኢሳያስን ወዳጄ። የኢሳያስ ንግግር ህወሓት ስል ይላል፣ ኢትዮጵያ ሲል ይላል፣ የኢትዮጵያ መንግስት ስል ይላል፣ ህወሓት ስል ይላል። ጠንቅቄ ስለማውቀው ነው ኢሳያስን ስለማውቀው ነው። ይቅርታ ይህን ነገር የምላችሁ ኢሳያስን ጠንቅቄ ስለማውቀው ነው። ዓለምን ያስደመመ፣ ዓለምን ያስጨበጨበ፣ በአሁኑ ሰዓት ላይ ጣሊያንኛ፣ ኖርዌጅኛ፣ ጀርመንኛ፣ ዶች ማን ምን በአሁኑ ሰዓት ላይ European ሚዲያዎች ዓለም ጉድ አጀብ እየተባለ በአንድ ሉዓላዊ ሀገር ላይ ሮኬት ተተኩሶ no, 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 no ብሎ በማለቱ ዓለም ጉድ፣ ዓለምን ጉድ ያስባለ ጀግና ጀግና፣ የሁሉንም ሞት ተቀምጦ ያየ፣ የጠላቶችን ሞት ተቀምጦ ያየ ብቸኛው መሪ ነው ኢሳያስ አፈወርቂ። የሰላም ሞት ተቀምጦ ያየ፣ የየመኑ ሞት ማለት ነው። የመለስ ዜናዊ ሞት ተቀምጦ ያየ ተራ በተራ የቀጥታ ማለት ነው። የቀጥታ በቀጥታ የአልበሽርን ሞት ተቀምጦ ያየ፣ የመለስ ዜናዊ የጡት ልጆችን ተቀምጦ የመጨረሻ ላይ ሬሳቸው ላይ ተቀምጠን፣ ሬሳቸው ላይ ተቀምጠን ሬሳቸው ላይ አንተኩስም ነው ያለው። እንደዚህ ነው ያለው። ሬሳቸው ላይ አንተኩስም ነው ያለው። መቼም እኔ እናንተ መድኃኒቴ ነኝ። ያው ደመከሴ ነው የሚባለው በኦሮምኛ፣ ደመከሴ ነው የሚባለው። ምንድን ነው የሚባለው? እኔማ ለእናንተ እኮ እናንተ እኮ 8 ዓመት አሳብዳችሁኛል እኮ ወዳጄ። እኔ እኮ 8 ዓመት የቆሰልኩትን ነው ዛሬ አሁን ይኸውልህ፣ አሁን ነው በስነ ስርዓት በግልጽ ማለት ነው። እኔ ከዚህ በኋላ ወዳጄ እየሰማኝ ነው። አሁን ተረኛ እናንተ ናቸው። ውሰደው ከፈለገ ይኸው እናንተ ይኸው ከዚህ በኋላ እናንተ ከፈለጋችሁ ወዳጄ ይኸውልህ እናንተ ከዚህ በኋላ ተናደዱ። እኔ ምን አገባኝ? እኔ የለሁበትም። እኔ የ8 ዓመቱን እንዴት እንዳለ ወስጄ ሰጥቻቸው ነው፣ አስረክቤያቸው ነው። እኔ ከዚህ በኋላ እኔ ብቻ ኮንትራት ሄዳለብኝ እንዴ? እኔ ፈርሜ ተቀብያለሁ እንዴ? እኔ እንዴት እኔ ፈርሜ አልተቀበልኩም። እኔ ግጥም አድርጌ እኔ ፈርሜ ተቀብያለሁ እንዴ? እኔ ፈርሜ አልተቀበልኩም ወዳጄ። ይኸውልህ፣ ይኸውልህ፣ እንደዚህ አድርጌ እኔ ቶሎሳ ኢብሳ 8 ዓመት ሙሉ ንዴትን እድሜ ልክ አይደለም እንደዚህ አድርጌ ፈርሜ የተቀበልኩት። አሁን ይኸው ከፈለክ ይኸው እንዴ እኔ ውሰዱት፣ ይኸው እንዴ እኔ ብቻ ምን በወጣኝ እንዴ እኔ ብቻ፣ እናንተም ወያኔዎች አግዙኝ እንጂ እንዴ ውሰዱት እንጂ ንዴቱ። ከዚህ በኋላ ግን ያው ተጊላ እየጠጣሽ እንጂ ቶሎ ቶሎ እየተናደድሽ ራስሽን አጥፊ፣ ራስሽን ስለምታጠፋ ማለት ነው። ከዚህ በኋላ ወዳጄ 4 ኪሎ፣ 4 ኪሎ በአንዳንድ ግራም፣ አንዳንድ ግራም 4 ኪሎ 4 ኪሎ መምጣት ትችላለህ። በአንዳንድ ግራም ተካፍለን እኔ ብቻ፣ እኛ ብቻ፣ እኛ እኮ ደርግን እኮ 60,000 ሰራዊቱን እኮ መስዋዕት አድርገን፣ no, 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 no፣ ወዳጄ 85 ብሔረሰብ ነው ያለው። በአንዳንድ ግራም መዋጮ 4 ኪሎ መምጣት ይቻላል። አንዳንድ ግራም። ከዚህ በኋላ ይሄ ወዳጄ እኔ ብቻዬን የማንም የበላይነት አልፈልግም። እኔ የሁሉም አንዳንድ ግራም፣ እያንዳንዱ ብሔር አንዳንድ ግራም ስልጣን ክፍፍል፣ የራሱን ሀብት በራሱ ሀብት የመጠቀም መብቱ ይሄ ነው እኔ የምፈልገው። ማንኛውም የራሱ ክልል ይኸውልህ፣ የራሱ ከተማ ላይ ያለው resource ወጣቱ ትውልድ ይጠቀምበታል። በዛ resource ነው መጀመሪያ መጠቀም ያለበት ትውልድ ነው። ያቺ አካባቢ ላይ ነው የተወለድኩት። በዛ resource መጀመሪያ እኔ ተጠቅሜ ነው። አንተ የበለጠ ገንዘብ ካለ በዛ resource ላይ እኔን ያሰራል። እኔ ስለሌለኝ በዚህ እንስማማለን። ይሄ ነው። ከዚህ በኋላ ወዳጄ እኔ ተመልካች አልሆንም። እኔ የኔ ትውልድ ተመልካች የሚሆንበት ማንም አልፈቅድም። እኔ የጋምቤላ ወንድሜ የበይ ተመልካች እንዲሆን አልፈልግም። ያ ዘመን አልቋል። ያ ዘመን አልፏል። በቃ እኩል እኩል እኔ የበይ ተመልካች፣ አንተ መጥተህ በበላይነት እኔን እየደቆስከኝ፣ ይኸውልህ እኔን እየጋጥከኝ እንደ ቆረቆ እንደ በቆሎ በልተኝ ቆረቆንዳ የምተፋኝ ነገር የለም። እኩል ነው ያችን ምድር ላይ መካፈል አለብን። አንድ ግራም ሁላችንም እኩል ነኝ በዛች ምድር ላይ። የእኔ ትውልድ ብሔር፣ እኔ ብሔር አላውቅም። ስለ ሁሉም ነው የምናገረው፣ ስለ ሁሉም። የኔ ትውልድ፣ የኔ የኢትዮጵያ ትውልድ በዛች ምድር ላይ እኩል አንዳንድ ግራም መካፈል አለበት። የኔ ትውልድ በየትኛውም የፖለቲካ ተሳትፎ ላይ አንዳንድ ግራም ልክ እንደሚከፈለው እኩል ያች ሀገር ላይ የመኖር መብታችን። የኔ ትውልድ የትኛውም ቦታ ላይ ተዘዋውሮ በንጹህ ውሃ ብርጭቆ እየጠጣ በሰላም አየር እየተነፈሰ ሀብትን የማፍራት፣ ንብረት የማፍራት፣ ቤት የመስራት፣ እኔ ከፈለግኩኝ ወደ ወዳጅ እየሰማኝ ነው። ጎንደር ላይ ሄጄ ቤት ንብረት የማፍራት፣ እኔ ወለጋ ላይ ሄጄ ቤት ንብረት የማፍራት፣ የትኛውም ቦታ ላይ ኢትዮጵያ እስከሆንኩ በቃ ይኸውልህ ይሄንን እኛ አንፈልገው። የእኛ ትውልድ ከዚህ በኋላ ይሄን እንጂ እኔ ይሄ የኔ ክልል ስትል ጆሮህን አይደለም። አንዳንዴ ወዳጄ እየሰማኝ ነው። የኔ የሚባል ነገር የለም። የኛ ነው፣ የሁላችንም የኛ እንጂ የኔ የወያኔ ከወያኔ ጋር ሂድ፣ ወያኔን ቀብረነዋል። የኔ የሚባል ነገር ወዳጄ ወያኔ ጋር ተቀብሯል። የሁላችንም የሁላችንም የትም እኔ እናንተ ኢትዮጵያዊ ነን። እኔ ኢትዮጵያዊ ሆኜ በእንግሊዝ ምድር ላይ ከለንደን ወጥቼ የትም ቦታ ላይ የመኖር፣ ሀብት የማፍራት፣ የመዘዋወር፣ የፈለግኩትን ነገር አድርጌ እመለሳለሁ። ከፈለግኩኝ ማንቸስተር፣ ከፈለግኩኝ ስኮትላንድ፣ ከፈለግኩኝ ዌልስ፣ ከፈለግኩኝ ኖርዘርን አይርላንድ፣ ከፈለግኩ የፈለግኩ ቦታ ላይ ቅብርር ብዬ ቅብርር ብዬ በንጹህ ውሃ ብርጭቆ እየጠጣሁ የሚያዋጣኝ ቦታ ላይ ሂጄ የመስራት መብቴ ወዳጄ። ይሄ የማስመሰል ማንኛው ህገ መንግስቱ ህገ መንግስታችሁ ህገ መንግስቱ ተጣሰ እንዴ? እንደዚህ የ102 አንቀጽ ላይ ያለውን ምርጫ የብሔራዊ ምርጫ ቦርድ ስልጥና እንትን ዋና ትልቅ ስልጣኑ የእሱ ብቻ ሆኖ እንዴ እነዚህ ሰዎች የራሳቸው የጻፉትን ህገ መንግስት የጣሱት ህገ መንግስታችን ህገ መንግስቱ እንዴ እነዚህ ሰዎች የትኛው ህገ መንግስት ነው? ጆሮዬ ነው። የትኛው ህገ መንግስት ነው? እንደዚህ ነው እግዚአብሔር ህገ መንግስቱ ህገ መንግስት እንዴ እነዚህ ሰዎች ምን አይነት ህገ መንግስት ያባለርን ህገ መንግስት ነው እንዴ? ያ 106 ጥራዙ ህገ መንግስት ህገ መንግስቱ ይከበር እንዴ! እኔ እኮ በጣም እኔ እንደዚህ ጭብራ ወያኔ እግዚአብሔር እንደዚህ አይነት ቡድን ያሳቀኝ ቡድን የለም። ህገ መንግስቱ ይከበር እንዴ! 102 አንቀጽ እኮ የብሔራዊ ምርጫ ቦርድ ስልጣን ሙሉ ስልጣን የሱ ሆኖ እያለ እንዴ እሱን ህገ መንግስቱ ራሱ ጥሮ ህገ መንግስቱ ይከበር እንዴ ነችና ራሱ የጻፈውን ህገ መንግስት ማለት ነው የሚያኛ ያባላንበት ህገ መንግስት እሱ ራሱ ጥሶት የትኛው ህገ መንግስቱ ይከበር ሙና እንዴ እኔ ጆሮዬን እኮ ነው እንደዚህ የምቆረቁረው።
እንደዚህ ቡድን እኮ እግዚአብሔርን ይሄ ቡድን እኮ በጣም እውነቴን ነው። በጣም ብዙ የሚያስቅ ነገሮች እኮ አሉት። ይሄ ቡድን ይሄ እኮ እርጉም እኮ ነው። የሚያባላ ህገ መንግስት እኮ ነው ቁጭ ያደርገልን። እኔ እናንተ በዘር ተባልተን ተባልተን እኛን እኮ ሲያባላ ምን ታውቃለህ? እሱ እኮ የነጮችና የአረቦች አሽከር ስለሆነ ይሄ መንግስት እኮ አይደለም። የሽፍታ ሽፍታ ላያችን ላይ የተቀመጠ ለአረቦችና ለምዕራባውያን በቃ በአጠቃላይ ዩራኒየም ማዕድን፣ copper፣ በጣም ብዙ ማዕድኖች አሉ። ነዳጆቹ እንዳይወጡ እየተለያዩ ይሄንን በቃ በአጠቃላይ እንዴ ወዳጄ ከእነሱ ብር ተበድሮ እኮ እነሱ ሀገር ላይ ነው የሚያስቀምጠው በልጆቹ። እኛ የእነሱን ዕዳ እኮ ነው የምንከፍለው። ብሩ ግን አንድ ሀገር ላይ ለምሳሌ እኔ እዚህ ሀገር ተበድር ይኸውልህ ከዚህ ሀገር እኔ እንግሊዝ ሆኜ ለኢትዮጵያ ባበድር ብሩን መልሰህ እንግሊዝ ሀገር ላይ ብታመጣ የእንግሊዝ ላይ ባንክ ላይ ነው የምታስቀምጣል። እንግሊዝ ላይ ባንኩ ላይ አስቀምጥ የእንግሊዝ ዜጎች ያንን ብር rotation አድርገው ባንኩ ያበድራቸዋል ማለት ብሩ እዚሁ እንግሊዝ ሀገር ላይ እየሰራ ነው ማለት ቁጥሩ ነው። ለኢትዮጵያ ያበድረናል ብለው እኔ እናንተ ያን ቁጥር ነው የምንከፍለው። አየህ ብሩ እኮ ተመልሷል እኮ እዚሁ ላይ ብሩ እኮ አሜሪካ ላይ ተመልሷል እኮ። ብሩ እኮ ቻይና ላይ ተመልሷል እኮ ወዳጄ። ብሩ እኮ እዚህ እኮ መረብ ኳስ እንደዚህ ያለን rotation እየተጫወትክ እንትን የምትጫወተው እኛ እኮ ይሄን ያን የልጆቻቸው በልጆቻቸው የተቀመጠ ዕዳ እኮ ነው የምንከፍለው። እኛ እኮ የማን ዕዳ እንደምንከፍል እኮ እኛ ኢትዮጵያኖች እኮ አናውቅም። ለምን እንደዚህ እንዳደረጉን ሁላ እኮ ገና እኮ ቆመን መጠየቅ አለብንን። ልጆቻቸው ውጪ ዲያስፖራ ላይ ያሉት በእነሱ account የገንዘብ አይነት ገብቶላቸው የገንዘብ አይነት ገብቶ የቀለብ ዶላር እንግዲህ ከኢትዮጵያ ነው የሚሰፈርላቸው ያቀረብን ብለው ዛሬ ላይ አባቶቻቸውን ከሞት ጣር ላይ እንግዲህ አባቶቻቸው እንደዚህ ነው አሉት። ወደዚህ አዝርቦኝ ኣታ ናይ ወያነይ ተረፊን ቀፂልና ቀፂል ቀፂል ፌደራል መንግስት ቀፂል ቀፂል እንደዚህ እያለ ያለው እናተርፈዋለን ወዳጄ። እኔ ከሞተ ጋር አብሬ አልሞትም። እነሱ ቦ ታጠፋሉ። በቃ እየሞተ ያለ ቡድን ጋር አልሞትም። እኔ እታጠባለሁ። ለማንኛውም እንደዚህ አድርገን ነው አየህ፣ 8 ዓመት ሙሉ የተናደድነው። አሁን እናንተ ውሰዱት እሺ። እኔ ብቻ እንዴ እኔ ብቻ እኔ ምን በወጣኝና እንዴ እኔ ብቻ ነው እንደ ፈርሜ የወሰድኩት እናንተ ውሰዱት እንጂ እናንተም አሁን ተጋሩኝ። አየህ አሁን ጊዜው መጣና ተጋራችሁ። ገባህ? እኔ ብቻዬን ይሄን ሁላ ንዴት፣ ይሄ ሁላ ብስጭት ሰውነቴ እስኪረግፍ ድረስ ሰውነቴ እንዴ እናንተ እኔ ምን በወጣኝ እኔ ብቻዬን፣ እናንተም ውሰዱት፣ ይኸው እናንተም ውሰዱት። እሺ እናንተም አሁን ተጋሩኝ። እሺ አሁን በጥቃቅንና አነስተኛ ተደራጅታችሁ በ5 ለ1 5 ለ1 ተደራጅታችሁ በደንብ አድርጋችሁ ተኪላ እየጠጣ ተናደድ እንዴ ወዳጄ፣ እንዴ እኛ ኢትዮጵያኖች ብቻ የማን ዕዳ ነው የምንቀበለው ብቻችን የምንናደደው? እንዴ እናንተም ተባበሩን እንጂ። አየህ እንደዚህ ነው። አየህ እንደዚህ ነው አሁን የምንስቀው። አየህ አሁን እንደዚህ ነው የምንስቀው። እንዴ እና እኛ ብቻ እንዴ አሁን ማን አሁን ተጋርተናል። ይሄን ነው ብላችሁ እነ ክሮስ ጎይቶም ማለት ነው ፕላኔት ሆቴል የምትሉት የትግራይ ሚዲያ ሃውስ፣ የትግራይ ሚዲያ ሃውስ እና የትግራይ ሚዲያ የትግራይ ቴሌቪዥን እስቲ ወንድ ኮንክ ቀጥታ ማለት ፕላኔት ሆቴል ትላንትና ተመታ፣ ትላንትና ወደ አመድነት ተመለሰ የሚባለው ይሄው አለ ብለው በጣት እየጠቆሙ ሲያሳዩ ከዛ በኋላ እንነጋገራለን። እኔ ይኸው ልክ አንድ ነገር ስታነሳ እልህ ውስጥ ከታሃለሁ። የእናንተ ውሸት ለማስለወጥ ጎሮሮ ላይ እንደዚህ እመጣብሃለሁ። ገመናችሁን ያን ሰዓት ማን እውነት እንዳለ ሂድና ጠይቅ። ሂድና ድንገት አብሮ ወደ አመድነት አጥንቱን አውጣ። እንደ አፄ ቴዎድሮስ፣ እንደ አፄ ይቅርታ፣ አፄ ዮሐንስ፣ እንደ አፄ ዮሐንስ ወዳጅ የካርቱም ላይ ያለው የአስጎብኚዎች አረቦች መጥቶ እንኳን የሚጎበኙት የለም። ያው ቅርጻ ቅርጽ ማለት ነው። እሱን እንደሚጎበኙ ማለት ነው። መቼም ቱሪስቶች ናቸው የአረብ ቱሪስቶች እንግዲህ በአጠቃላይ የአረብ ሀገር ያሉት ቱሪስቶች፣ አረቦች ቱሪስቶች የአፄ ዮሐንስን ጭንቅላት ካርቱም ላይ ለመጎብኘት ይመጣሉ። ያው ቱሪስቶቹ እንደውም ወዳጄ አውጣውን ነው የምልህ፣ እንደ ወደ እኔ የለሁበትም። እኔ ተው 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 ተው፣ እኔ ሌላ ነገር ነው ማመጣብህ። ተው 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 ተው፣ ከኔ ጋር ወዳጄ፣ ይሄ እንዲያ ነገር ወደ አመድ እንደውም ከቻልኩ ማለት ነው፣ ከቻልኩ ያችን ቆፍራት ነው። ምንድን ነው የሚያበሳጭኝ? እኔ እናት ምን ያበሳጭኛል? እኔ እኮ አሁን ተረኛ ነኝ እኮ። እንደዚህ ክትም አድርጌ ስቄ እስቲ ኢንተርኔት አለ፣ ሚዲያ አለ፣ ትግራይ ክልል ላይ መቀሌ ላይ አለ፣ ፕላኔት ሆቴልን እስቲ ያሳዩን። ያን ሰዓት እንነጋገራለን። Thank you so much። አችሉኝም፣ አችሉኝም። ገባክ? እኔ ወዳጅ ያለ እድሜ ያስረጅቻችሁ ነው። አሁን እኮ ፀጉሬ ሁላ ገባ ብለዋል እኮ። እንደውም ፈጣሪ እግዚአብሔር የተመሰገነ። እንደውም ፈጣሪ ኧረ አንተ ልጅ አንተ እኮ ለእውነት እኮ ነው፣ እንደውም ከዚህ በኋላ እንዳትበሳጭ ብሎ ይኸው ፈጣሪ አሁን እኮ አሁን ባለችበት ትቀራለች። ፀጉሬ መለሰ ሸብሸብ ብላለች። አሁን ቡሌ ትበላለች። በደንብ አድርጎ ይመለሳል። እንደውም ውሰዱት። አሁን ተረኛ ናቸው። Thank you so much። ኢትዮጵያ ለዘላለም ትኑር። እችኛዋ ነች። እሺ፣ አሁን እርግጠኛ ነኝ እናንተ ፈርማችሁ ሳይሆን ይሄንን ነው ብላችሁ። Thank you so much። እንግዲህ አንድ ቪዲዮ ሰርተን ዛሬ እሁድ ነው። ትንሽ ያው ዛሬ እረፍት እንኳን እናድርግ እስቲ። አንዳንዴ ትንሽ መተኛ ስላለብን ያው በቀን ትንሽ ገደም ብለን የምንተኛበት ነገር ሊኖር ሊፈጠር ይገባል። እስቲ ትንሽ መተኛ ስላለብን ነው። አንድ ቪዲዮ ይቀራል። Thank you so much። ኢትዮጵያ ለዘላለም ትኑር። እንኳን ደስ አላችሁ። አሁን ከዚህ በኋላ ማናችሁም ሁላችሁም እንዲወላችሁ መናደድ የለብንም። ሳቁን ኮንትራቱን ለነሱ ሰጥተናል። ኮንትራቱን አሳልፈን ሰጥተናል። ያው ኮንትራቱ እነሱ ይውሰዱት። የንዴቱን ኮንትራት እነሱ ይውሰዱ። ደግሞ እኮ እነሱ እኮ በትንሽ እኮ ነው የሚበሳጩት። ካርታ ተበልተም እኮ ይበሳጫል ወዳጄ። እነሱ ኮንከር እየተጫወተ ወዳጄ የሚበሳጭ ቡድን እኮ ነው። ለብስጭት በጣም ቅርብ ናቸው እኮ ደግሞ በጣም ቅርብ ወዳጄ። እነሱ ወዳጄ ቆርቆሮ እንዴት እንደሚበሳጭ ታውቃለህ? ቆርቆሮ እንትን ይሆን እንዴ? ኧረ ቆርቆሮ ተው እንዴ! ትንሽ ዝናብ እኮ ነው የዘነበ። ኧረ ቆርቆሮ ተው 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 ቆርቆሮ ወይ ኧረ ተው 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 ቆርቆሮ፣ ኧረ ትንሽ እኮ ነው የዝናብ ያካፋው እንዴ! እንደዚህ ተው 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 ተው። እነሱ እኮ ኧረ ተው፣ እኔ አማርኛ ፈጥርልሃለሁ እዚህ ጋር። ተው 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 ተው። በሉ ቻው እባክህ፣ ንዴት ውሰደው እባክህ። እወድሃለሁ ቶሊ፣ ወላሂ እወድሃለሁ አለኝ አንደኛው። ደስ ሲል ቶሊ እወድሃለሁ፣ አላህ ያስደስትህ። አንደኛ ቶሊ ወላሂ እወድሃለሁ አለኝ። Thank you so much. Okay፣ አሜን። ኢትዮጵያ ለዘላለም ትኑር። Thank you so much, thank you so much። ኢትዮጵያ ለዘላለም ትኑር። የዛሬ ሰንበት ነው። እንግዲህ ክብርና ምስጋና ለእናትና ልጅ። Thank you so much ጓዶች፣ ሁላችሁንም እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። አሜን እያላችሁ፣ አሜን እያላችሁ ማለት ነው። Thank you so much። ይሄን ነው እላችሁ። ዛሬ እንግዲህ ማምሻ ላይ በጣም ብዙ ነገር የምጠብቃችሁ ነገር ይኖራሉ። Thank you so much። ትንሽ እንቅልፍ ተኝተን እንመጣለን ማለት ነው። ቻው ብሎ ትልቅ ምስጋና ለፕሬዝዳንት ኢሳያስ፣ ለመላው የኤርትራ ሕዝብ። Thank you so much። ይሄ ነው።